ጎረቤቶቻቸው እየተሳሳሙ ከርቀት ይታያሉ። ቶማስ ወደ አምቡላንስ መደወል አለብን ሲል ፒፓ ከደወልን እንደምናይ ስለሚታወቅ አንደውልም ትላለች። ተመስጣ እያየች ብሬንትም ድንገት ሲያያት ትደነግጥና በእጇ የያዘችውን ውሃ ትለቀዋለች። ዛሬ The Voyeurs የተሰኘ የ2021 ልብ አንጠልጣይ ድራማ ዘውግ ያለው ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ የሚጀምረው ቶማስና ፒፓ የተባሉ የሚዋደዱ ጓደኛሞችን በማሳየት ነው። ወደ አዲሱ ቤታቸው ገና መግባታቸው ነው። ራት እየበሉ ፒፓ ለሚቀጥሉት 4 ዓመታት ልጅ መውለድ እንደማትፈልግ ለቶማስ ታስረዳዋለች። እሱም የተስማማ ይመስላል። በዚህ ጊዜ ወልጄ ብዙ ዓመት የለፋሁለት የሕክምና ትምህርት መና እንዲቀርና ልጆችን በማሳደግ እንዲተካ አልፈልግም ትለዋለች። ለመውለድ እንዳልተዘጋጀች አውርተው ይስማሙና መሳሳም ይጀምራሉ። እነሱ ካሉበት በተቃራኒው ያለ ህንፃ ላይ መብራት ሲበራ ሀሳባቸው ይሰረቃል። ጎረቤቶቻቸው እየተሳሳሙ ከርቀት ይታያሉ። ፒፓ የሚያደርጉትን በግልጽ ማየት መቻላቸው በጣም አስደንቋታል። ጥንዶቹም ልብሳቸውን አውላልቀው ፊት ለፊት እየታዩ ግንኙነት ያደርጋሉ። ቶማስ ግን ለማየት አለመፈለጉ ሲገባት እየቀለደች ተነስታ ትሄዳለች። የዛን ቀን ምሽት ላይ ቶማስና ፒፓ ግንኙነት እንደሚያደርጉ ስላወሩ ፒፓ ለግንኙነቱ ስትስተካከል እናያለን። ነገር ግን ቶማስ ግንኙነት ለማድረግ ያወሩትን ረስቶ እንቅልፍ ወስዶት ስታገኘው በጣም ትናደድበታለች። በቀጣዩ ቀን ፒፓ ለስራ ባልደረባዋ ኤሪ ጎረቤቶቻቸው ትላንት ስላደረጉት ነገርና ሁሉንም ነገር ማየት መቻላቸውን ትነግራታለች። ፒፓ የምትሰራው በአንድ የአይን ሕክምና መስጫ ተቋም በማሰልጠን ሲሆን የእስያ ዜግነት ያላት የፒፓ አለቃ የወፍ መመገቢያ እንደ ስጦታ ትሰጣታለች። ወደ ቤት ተመልሳ የወፍ መመገቢያውን እያንጠለጠለች ከባለቤቷ ቶማስ ጋር ስታወራ እናያለን። በድጋሚ ጎረቤቶቻቸውን መሰለል ይጀምራሉ። ለመጥራትም እንዲቀል ስም ያወጡላቸዋል። ወንዱን ብሬንት፣ ሴቷን ደግሞ ማርጎት እንዲሏቸው ይስማማሉ። ድንገት ብሬንት እየበላ ያለው ምግብ ሲያንቀው ያዩት ቶማስና ፒፓ ማድረግ ስላለበት ነገር ይለፈልፋሉ። ማርጎት ሙዚቃ እየሰማች ስለነበር ባለቤቷ እንዳነቀው አላወቀችም። ቶማስ ወደ አምቡላንስ መደወል አለብን ሲል ፒፓ ከደወልን እንደምናይ ስለሚታወቅ አንደውልም ትላለች። ቢያንስ በአካል ብትሄድ ይሻላል ትለውና ሊወጣ ሲል ፒፓ መልሳ ጠርታ ባሏ ምግቡን እንዲተፋው ማርጎት እየረዳችው እንደሆነ ታሳየዋለች። በሌላኛው ቀን ፒፓ ውሃ ለመጠጣት ከእንቅልፏ ስትነሳ ብሬንትና ማርጎት ሲያወሩ ታያለች። ማርጎት የጉዞ ቦርሳ ይዛ ስትወጣና ከብሬንት ጋር ለስንብት ሲሳሳሙ ታያለች። ፒፓ የብሬንትን ሰውነት እያየች ከእሱ ጋር ግንኙነት ማድረግ ምን ሊመስል እንደሚችል እያሰበች ከንፈሯን ትነክሳለች። ተመስጣ እያየች ብሬንትም ድንገት ሲያያት ትደነግጥና በእጇ የያዘችውን ውሃ ትለቀዋለች። በማግስቱ ቶማስ ሙዚቃ እየተጫወተ እያለ ድንገት ብሬንትን መከታተል ይጀምርና ሚስቱ በሌለችበት ከሌላ ሴት ጋር እየማገጠ ያየዋል። ሲመሽ ፒፓ ወደ ቤት እየሄደች እያለ አጉሊ መነጽር ታይና ትገዛለች። መነጽሩንም ተጠቅሞ ብሬንት ሚስቱ በሌለችበት ከሌላ ሴት ጋር ሲማግጥ ያዩታል። ሁለቱም በሚያዩት ነገር ስሜታዊ ይሆኑና ፒፓ ከቶማስ ጀርባ ሄዳ ስትነካካው ተነሳስቶ በመጨረሻ እነሱም ግንኙነት ያደርጋሉ። ቶማስ ሱሪውን እያደረገ እያለ ፒፓ ባደረጉት ግንኙነት ብዙም እንዳልረካች እናያለን። ቶማስ ሊተጣጠብ ሲገባ ፒፓ ጎረቤታቸውን ማየቷን ትቀጥላለች። ሌሊት ከእንቅልፏ ነቅታ በመነጽሩ እነሱን በድጋሚ ታያለች። ማርጎት ከሄደችበት ጉዞ ተመልሳ መጥታ ብሬንትን ከእንቅልፉ ትቀሰቅሰውና ስለተገናኙ በጣም ደስ ሲላቸው ታያለች። ፒፓ ስለ እነዚህ ጥንዶች የማወቅ ጉጉቷ ይበልጥ ጨምሯል። በማግስቱ ፒፓና ቶማስ ከጓደኞቻቸውም ጋር ተገናኝተው እያወሩ ስለ ጥንዶቹ አንስተው ማውራት ይጀምራሉ። ፒፓ ይሄኔ የሚያወሩትንም መስማት የምንችልበት መንገድ ቢኖር ጥሩ ነበር የሚል ሀሳብ ታመጣለች። ከዛ የቶማስ እህት ቶማስ የሌዘር ጨረር ተጠቅሞ ሌላ ክፍል ያሉ ሰዎችን ወሬ መስማት የሚቻልበት መንገድ እንደሚያውቅ ትናገራለች። ኮሌጅ እያለ የሚወዳትን ሴት በዚህ መንገድ ይሰልላት ነበር። ፒፓ በጣም ስለጓጓች ቶማስ መሳሪያውን እንዲሰራ ታሳምነዋለች። መሳሪያው እንዲሰራ ሌዘሩን የሚያንጸባርቅ መስታወት ሌላኛው ክፍል ውስጥ መቀመጥ አለበት። ወደ ቤት ተመልሰው መስታወቱን ለማስቀመጥ ወደ እነ ብሬንት አፓርታማ የሚገቡበትን መንገድ ማሰብ ይጀምራሉ። እንደ አጋጣሚ ጎረቤቶቻቸው የዛን ሰሞን የሃሎዊን ፓርቲ ያዘጋጁና ጥሩ ዕድል ይፈጠርላቸዋል። ልክ እንደገቡ ብሬንት የሃሎዊን ማስክ እንዳደረገ ፒፓን ይወስዳትና ፎቶ ሊያነሳቸው ይዘጋጃል። በዚህ መሃል ብሬንትና ፒፓ ለጥቂት ሰከንዶች አይን ላይን ይተያያሉ። ፎቶ ካነሳቸው በኋላ ትቷቸው ይሄዳል። እነሱም ትንሽ ከደነሱ በኋላ ጥሩ ቦታ ፈልገው መስታወቱን ይደብቁታል። ድንገት ማርጎት ትመጣና ሰላም ትላቸዋለች። ከዛ ከቶማስ አፍ ላይ ሲጋራውን ወስዳ እንደ ቤታችሁ ቁጠሩት ብላቸው ሲጋራውን አፉ ላይ መልሳው ትሄዳለች። ፓርቲው ሲያልቅ ጥንዶቹ ወደ ቤታቸው በደስታ ይመለሱና ጎረቤቶቻቸው የሚሉትን ለመስማት የሚያስፈልገውን መሳሪያ ያዘገጃጃሉ። ድምፁን መስማት ሲጀምሩ በደስታ ይሞላሉ።
ማርጎት ፓርቲው ላይ ከመጡት ሴቶች ሁሉ ጋር እንዴት እየሆንክ እንደነበር አይቼሃለሁ እያለች ብሬንትን ስትወቅሰው ይሰማሉ። የዛን ምሽት በጭቅጭቅ መሃል ብሬንት ንጹሕ መሆኑን ለማስረዳት ሲሞክር አልሰማ ስትለው በንዴት የማርጎትን መነጽር ይሰባብርባታል። ጥንዶቹ እንደዚህ አይነት ወሬ እንደሚሰሙ ስላልጠበቁ የወቀሳ ስሜት ይሰማቸዋል። በማግስቱ ስራ ቦታ ፒፓ ትናንት ባደረጉት ነገር ስለተወቀሰች ጤንነት እየተሰማት አይደለም። ድንገት ማርጎት ቢሮአቸው ጋር መጥታ ስታያት ትደነግጣለች። ከዛ ስልኳ ይጠራና እንድትመጣ ይነገራታል። ማርጎት ራሷን ጁሊያ ነኝ ብላ ታስተዋውቃትና መነጽር ፈልጌ ነው የመጣሁት ትላታለች። ፒፓ ብትደነግጥም እንደማያውቃት ሰው በመሆን በቅድሚያ ምርመራ ሊደረግላት እንደሚገባ ትነግራታለች። ምርመራ እያደረገችላት እንኳን ድንጋጤው አልለቀቃትም። ከጨረሱ በኋላ የምትፈልገውን መነጽር እያስመረጠቻት የቱ እንደሚያምርባትም ትነግራታለች። በፒፓ መስተንግዶ የተደሰተችው ጁሊያ አብረን ቡና ብንጠጣ ደስ ይለኛል ብላ ትጋብዛታለች። ፒፓም በደስታ ትቀበላለች። በሌላ በኩል ቶማስ ጊታር እየተጫወተ እያለ ብሬንት ፎቶ ሲያነሳት የነበረችውን ሌላ ሴት ሲጀነጅን ያያል። የሌላ ሰው ጉዳይ ምንም እንደማያገባውና ጣልቃ መግባት እንደሌለበትም ይሰማዋል። ብዙም ሳይቆይ ፒፓ ቤት ተመልሳ ስላልጠበቀቻት እንግዳ ትነግረዋለች። እውነተኛ ስሟ ጁሊያ እንደሆነና ጤናማ ስላልሆነው ግንኙነቷ የምታወራው ጓደኛ እንደሚያስፈልጋት ታስረዳዋለች። ቶማስ ሁኔታው ቢገባውም ለእንግዳ ሰው ጓደኛሽ እየማገጠብሽ ነው ብሎ መናገር ነውር መሆኑን ይነግራታል። ጁሊያ ያንቺ እርዳታ አያስፈልጋትም ቢላትም ፒፓ ግን ትክክለኛ የሆነውን ነገር ማድረግ አለብኝ ትለዋለች። ቶማስ በዚህ ተናዶ ቅርባቸው ወዳለ ባር ሊጠጣ ይወጣል። ፒፓ ግን አሁንም በመነጽሩ እነ ጁሊያን ማየቷን ትቀጥላለች። ባሏን ለማባበል እየሞከረች ቢሆንም እሱ ግን ብዙም ደስተኛ አይመስልም። በእረፍት ቀናቸው ይገናኙና አብረው ስፓ ገብተው ያወራሉ። ፒፓ ለራስ ዋጋ ስለመስጠትና ስለ ግንኙነት በተዘዋዋሪ እንዲገባት ብላ ታወራላታለች። ጁሊያም የባሏ እውነተኛ ስም ሰባስቲያን እንደሆነና እንዴት እንደተዋወቁ ለፒፓ ትነግራታለች። ፎቶ አንሺ እንደሆነና አልጋ ላይም ጎበዝ እንደሆነ ጭምር ትነግራታለች። ያለ እርሱ ሕይወት ከባድ እንደሚሆንባት ስትነግራት ፒፓ ተጠግታ ታጽናናታለች። ፒፓ ግን ባሏ እየማገጠባት እንደሆነ ለመናገር አሁንም ድፍረቱን አጥታለች። ፒፓ ባለቤቷ ቶማስ ሳያውቅ ዕለት ተዕለት ጥንዶቹን መከታተሏን ትቀጥላለች። አንዳንዴ ሰባስቲያን ልብሱን ሲያወልቅና የተጠቀመበትንም ኮንዶም ሲጥል ታያለች። ምስሉ ጭንቅላቷ ውስጥ ስለተቀረጸ አንዳንዴ በምናቧ ከሱ ጋር ሆና ራሷን ትስለዋለች። አንድ ምሽት ቶማስ መተኛቱን ስታውቅ ተነስታ ጁሊያንና ሰባስቲያንን ማየት ትጀምራለች። ሰባስቲያን ተኝቶ ጁሊያ ቁጭ ብላ መጽሐፍ እያነበበች ነው። ፒፓ ይሄኔ የጁሊያን ፕሪንተር ተጠቅማ ባልሽ እየማገጠብሽ ነው ብላ መልእክት ትልክላታለች። ጁሊያ ታነበውና ግራ በመጋባት ወረቀቱን ቆሻሻ ውስጥ ጥላ መጠጣቷን ትቀጥላለች። ፒፓ ድጋሚ መልእክት ትልክላታለች። አሁን ግን ቆሻሻው ውስጥ የተጣለ ኮንዶም ታገኛለሽ የሚል ነበር። ጁሊያ ፕሪንተሩ ሲጮህ ብትሰማም ለማንበብ ፈርታለች። ሳታየው በፊት ባሏ ይነቃና ያስደነግጣታል። በተመሳሳይ ጊዜ ቶማስም ይነቃና ለማቆም ከተስማሙ በኋላ እየሰለለቻቸው መሆኑን ይደርስበታል። የሰው ጉዳይ ላይ ከመጠን በላይ ጣልቃ እየገባች በመሆኑ የተናደደባት ቶማስ በቁጣ ምክንያቷን ይጠይቃታል። በመነጽሩም ሲመለከት ፒፓ ስለ ባሏ ለጁሊያ እንደነገረቻትም ያያል። ጁሊያ ኮንዶምን በማግኘቷ በጣም ትደነግጣለች። ቢላ አንስታ ሰባስቲያንን በተኛበት ልትወጋው ትሄዳለች። ቶማስ ደንግጦ ፖሊስ ጋር ሊደውል ሲል ፒፓ ታስቆመዋለች። ይሄኔ በቁጣ መነጽሩን ይቀማትና ወርውሮት መኝታ ቤቱ ይገባል። በማግስቱ ቶማስ ለፒፓ ቡና ይዞላት መጥቶ ማውራት ይጀምራሉ። ምን ያክል እንደተናደደባትና በእሱ እየረካች እንዳልሆነ እንዲሰማው እንዳደረገች ይነግራታል። ይሄኔ ፒፓ አጉሊ መነጽሩን ለማስወገድና ጁሊያን ላለማግኘት ቃል ትገባለትና ይተቃቀፋሉ። ድንገት ግን ፒፓ ሰባስቲያን በደም ተጨማልቆ ጁሊያን ለማስነሳት ሲሞክር ታያለች። ደንግጣ መነጽሩን አንስታ ስታይ ጁሊያ ደም በደም ሆናለች። ቶማስ ሚስቱ በማያገባት ገብታ የሌላ ሴት ሕይወት መጥፋት ምክንያት መሆኗን በቁጣ ነግሯት ግንኙነቱን አቋርጫለሁ ብሎ ከቤቱ ይወጣል።